300 ነቢያትን ራስ ላጭቻለሁ የሚሉ ወልይ ማለት ነው። ነቢዩ መሐመድንም ላጭቻለሁ ሲወለዱ ይላል። ሶላት አዛን እያለ እኛ አርሽ
ኡስታዝ ያሲን ኑሩ ምን እያለን ነው? ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን ያለው መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። ዛሬ ለእናንተ አስተማሪና ቁም ነገር አዘል የሆኑ ቪዲዮዎችን ይዤላችሁ ብቅ ብያለሁ። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ሁኑ። እስከዛ ደግሞ ይህን ቪዲዮ viral እንዲወጣ comment በማድረግ የበኩላችሁን አስተዋጽኦ እንድታበረክቱ በአክብሮት እጠይቃለን። ኡስታዝ ያሲን ኑሩ ምን እያለን ነው? እስቲ ምን እንደሚለን እንስማው። ዳይ ወደሱ ቪዲዮ።
300 ነቢያትን ራስ ላጭቻለሁ የሚሉ ወልይ ማለት ነው። ነቢዩ መሐመድንም ላጭቻለሁ ሲወለዱ ይላል። ሶላት አዛን እያለ እኛ አርሽ ሰግደን ነው የምንመጣ እያለ ያላግጥ ከሆነ እንዳትሰሙት። የአላህ ወልዮች አወል ሶፍ ናቸው። አንድ ሰው ስለ ወልይነቱ ሲነገር ስትሰሙ፣ ስለ ደግነቱ፣ ስለ ከራማው ከሰማችሁ ቁርአንና ሐዲስ ላይ አምጥታችሁ መዝን። ቀጥ ያለ ከሆነ ሶላቱን ማያሳልፍ ዓቢድ ከሆነ ተቀበሉት። ሶላት አዛን እያለ እኛ አርሽ ሰግደን ነው የምንመጣ እያለ ያላግጥ ከሆነ እንዳትሰሙት። አይ እኛ አንሰግድም መካ ነው ደርሰን የምንመጣ ካለ ያላጋጭ። የአላህ ወልዮች አወል ሶፍ ናቸው። የአላህ ወልዮች ዛኪሮች ናቸው። የአላህ ወልዮች ራሳቸውን ከሱስ ያራቁ ናቸው። የአላህ ወልዮች ሙጃሂዲኖች ናቸው። የአላህ ወልዮች ሺህ ደረሳዎችን ሰብስበው የሚያስተምሩ ናቸው። እኛ የምናውቃቸው የእኛ አባቶች እንደዚህ هؤلاء آبائي فأت لي بمثله ወልዮቹ እንዳይከበሩ በዚህ ዘመን እንዳይወደዱ እያደረገ ያለው ዋናው ሰው የወልዮቹ ወዳጅ ነን የመሻይኮቹ ጠበቃ ነን የሚለው ሰው ስለነሱ ሲያወራ ከተጨባጩ ያወጣዋል፣ የማይመስል ነገር ይጨምርበታል። አንድ ኦዲዮን ያዳምጫል። 300 ነቢያትን ራስ ላጭቻለሁ የሚሉ ወልይ ማለት ነው። ልብ እያላችሁ ነቢዩ
እንግዲህ ይህን ቪዲዮ ያመጣሁበት ዋነኛ ምክንያት ለምንድን ነው? የሱና ኡስታዞቻችን ከዚህ በፊት ከ10 ከ8 ዓመታት በፊት ወሊዎች ላይ ድንበር እንደሚያልፉ፣ በተለይ ደግሞ ኡስታዝ ሳዳት ከማል አርሽ ላይ የሚሰግዱ ሰዎች አሉ ብለው አህባሾችና ሱፍያዎች እንዲሁም ደግሞ ከ124 ሺህ ነቢያቶችን በላይ ጸጉራቸውን ልጫለው እስከ ነቢዩ መሐመድ ድረስ አለይሂ ሰላቱ ወሰላም ድረስ ብሎ በቲቪ መስኮት በተለያዩ ነገራቶች ላይ እየመጡ ያወራሉ ብሎ እያስተማረኝ የነበረው ማን ነው? የሱና ኡስታዞች። በተለይ ደግሞ በዚህ ጉዳይ ላይ ኡስታዝ ሳዳት ከማል አላህ ይጠብቀውና ስራዎቹ አላህ ሱብሓነሁ ወተዓላ በኢኽላስ ይቀበለው። ታዲያ አቡ ሳላ ከያሲን ኑሩ ጋር ምን አገናኘው ካላችሁኝ፣ ኡስታዝ ሳዳት ከማል ከዚህ በፊት እንደነዚህ አይነት ነገራቶችን ሲያወራ ጊዜ አንተ የሙስሊሞች ከፋፋይ፣ በታታኝ፣ የሙስሊሞች ጉዳይ የማያስጨንቅህ ምናምን ይባል ነበር አይደለም? ዛሬ ላይ ግን እንግዲህ እናንተ ዘንድ ተቀባይነት አላቸው የሚባሉ ኡስታዞች ሳይቀር ይህን ነገር ሲያወግዙ እውነት ለመናገር እኔ personally ደስ ብሎኛል። ምክንያቱም ይህን ነገር ከመጀመሪያ ጀምሮ እያወገዘ የነበረው ማን ነው? የሱና ኡስታዞች ናቸው። ነገር ግን ምን ይባሉ ነበር? እናንተ የሙስሊሞች በታታኝ ይባሉ ነበር። እነዚህ አህባሾችና ሱፍያዎችን የሚያደርጉት ሁራፋትና ፈሳድን ሲያጋለጡ ጊዜ ማለት ነው። አልሐምዱሊላህ ዛሬ ላይ ግን በድፍረት እነሱን ወጥተው እንደዚህ ሲናገሩ አላህ ምስጋና ይገባው ለማለት ያክል ነው። ወደ ቀጣይ ቪዲዮ እንሸጋገር። ይህን መልእክት በዚህ ይበቃናል። ይህን ደግሞ ምን እንደሚለን እንስማ።
አላህ ዱንያን የፈጠረው ማንን ለመፍጠር ፈልጎ ነው?
በነቢ ሰበብ ነው ሰማዩ ከፍ ያለው፣ ጨረቃ ኮከቡ የተንጠለጠለው። በነቢ ሰበብ ነው ምድር የተቸከለው፣ በረሱል ሰበብ ነው ሁሉም የከመለው። ባንቱ ነው መሽተቱ አንበርና ሚስካ ረሱላላህ ሰላም አለይካ። በነቢ ሰበብ ነው ሰው የሚዋደድን፣ ልጅ ተኝቶ የሚያድገው እዛ ጠባብ ሆዴ።
በነቢ ሰበብ ነው ዓለምን በአጠቃላይ እንዲህ የሆነ ወይም የተፈጠረው እያለን ነው። ወነዑዙ ቢላህ። ይህ ግልጽ ከሆነ ከቁርአን አያ ጋር መጋጨት መላተም ነው። አላሁ ሱብሓነሁ ወተዓላ በተከበረው ቃሉ በሱረቱል ዛሪያት ላይ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያቡዱን ይላል። በእርግጥ የሰው ልጆችን ይሁን አጋንንቶች እኔም በብቸኝነት ሊያመልኩኝ እንጂ ለሌላ አልፈጠርኳቸውም ይላል። ስለዚህ የሰው ልጆች ይሁን even ነቢዩ ዓለይሂ ሰላቱ ወሰላም የተፈጠሩት ለምንድን ነው ስንል አላሁ ሱብሓነሁ ወተዓላ ለማምለክ እርሱን በብቸኝነት እንዲገዙ ነው። ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለክ ወቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን በል ብሎ አላሁ ሱብሓነሁ ወተዓላ ስግደት፣ እርድ፣ ሞት፣ ህይወት እነዚህ ነገራቶች በአጠቃላይ የአምልኮ ዘርፎች በአጠቃላይ ለአንዱ ለአላሁ ሱብሓነሁ ወተዓላ እንዲሰጡ አላሁ ሱብሓነሁ ወተዓላ ያዛቸዋል። Even አይደለም ነገራቶች ፍጥረታቶች ለነቢዩ ዓለይሂ ሰላቱ ወሰላም ሊፈጠሩ ይቅርና ነቢዩ ዓለይሂ ሰላቱ ወሰላም ራሱ የተፈጠሩት አላሁ ሱብሓነሁ ወተዓላ ለማምለክ ነው። ሞት እስከሚመጣበት ድረስ ሕያው የሆነ ጌታ አምላክ ተገዛ፣ እርሱን ብቻ ተጣራ፣ እርሱን ብቻ ለምን ብሎ አላሁ ሱብሓነሁ ወተዓላ በርካታ የቁርአን verse ኦች ላይ ሲያስረዳን እንመለከታለን፣ ሲናገር እንመለከታለን። ዛሬ ላይ በሚያሳዝን ሁኔታ ወጣት ሆነው እንዲህ አይነትን ነገር ምን እያደረጉ ነው? ለህዝበ ሙስሊሙ እያሰራጩ። ይህ ከቁርአን አያ መጋጨት መላተም ስለሆነ አላህን ልትፈሩ ይገባል። አላሁ ሱብሓነሁ ወተዓላ ሰማይም ምድርም የተለያዩ ነገራቶችን ያስገኘበት ዋነኛ ምክንያት የሰው ልጆችን ይሁን ጂኒዎች የፈጠረበት ዋነኛ ምክንያት እርሱን በብቸኝነት እንዲያመልኩ እንዲሁም ደግሞ እዚች ምድር ላይ መጥተው ተፈትነው ማን መልካም ስራ ማን ደግሞ መጥፎ ስራ እንደሚሰራ ለመለየት ነው እዚች ምድር ላይ የፈጠረን። አላህ ህይወትና ሞት የፈጠረው እኛን ሊፈትነን ነው ብሎ ቁርአን ላይ በግልጽ ስለሚናገር ማለት ነው። ስለዚህ እንዲህ አይነትን እንቶ ፈንቶ ወሬዎችን አትስሙ። አሁን እነዚህ ግለሰቦች ናቸው ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቀን እናከብራለን፣ የተወለዱበት ቀንን የማያከብር ሰው የመልእክተኛው ዓለይሂ ሰላቱ ወሰላም ጠላቶች ናቸው ብሎ እንዲህ ይናገራል። እንስማ። አሁን ካሊድ የተባለ ግለሰብ ምን እንደሚል እንስማ።
ይቅርታ አድርጉልኝ፣ መውሊድ አላከብርም ማለት ምን ማለት እንደሆነ ግን ይገባችኋል? አለማክበር ማለት አንድን ነገር recognize አለማድረግ ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላም በተወለዱበት ቀን አልደሰትም፣ የእሳቸውን መወለድ የእሳቸውን ለኛ መላክ recognize አላደርግም፣ አላህም እሳቸውን ለኛ ስለሰጠን አላመሰግንም ማለት ነው። አንድ ሰው አንድን ነገር ሲያከብረው በዚያ ምክንያት ይደሰታል። ረሱላችን ዓለይሂ ሰላቱ ወሰላም በመወለዳቸው ምክንያት የተደሰተ ነው የእሳቸውን መውሊድ የሚያከብረው።
መውሊድ አላከብርም ማለት የነቢዩ ዓለይሂ ሰላቱ ወሰላም መወለድን እውቅና አለመስጠት ነው፣ እንዲሁም ደግሞ አለመደሰት ነው እያለን ይህን define ከየት እንዳመጣኸው ማናውን ማወቅ እንፈልጋለን። አንተ ባደረግከው አካሄድ እንሂድና ወንድሜ አንድ ጥያቄ ልጠይቅ። Clear እና የማያሻማ ግልጽና የማያሻማ example ልስጥ። ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን አለማክበር ነቢዩ ዓለይሂ ሰላቱ ወሰላምን አለመቀበል ከሆነ ሰሃቦች የመልእክተኛው ዓለይሂ ሰላቱ ወሰላም ልደት አላከበሩም። የምን ሰሃባ? ታቢ፣ አትባ ታቢ፣ አይማዎች አላከበሩትም። ታዲያ እነዚህ ድንቅ የሚባሉ ሰለፎች የመልእክተኛው ዓለይሂ ሰላቱ ወሰላም መወለድን አያስደስታቸውም ነበር? በቃ አንተ ባመጣኸው በማይቋጠር argument ጥያቄህን debunk ስናደርገው በቀላሉ አንዳንዴ የምትናገሩትን ነገር ጠንቅቃችሁ እወቁ። ሰሃቦች ነቢዩ ዓለይሂ ሰላቱ ወሰላምን በመወለዳቸው ከማናችንም በላይ ተደስተዋል። ነገር ግን በየዓመቱ መውሊድ አላከበሩም። ነቢዩ ዓለይሂ ሰላቱ ወሰላም በመወለዳቸው እኔ ደስተኛ ነኝ፣ ነገር ግን በየዓመቱ አላከብርም። ምክንያቱም አክብር ብለው ስላላዘዙኝ። መውሊድ የማላከብርበት ዋነኛ ምክንያት የመልእክተኛው ዓለይሂ ሰላቱ ወሰላም ታዛዥነት፣ የመልእክተኛው ዓለይሂ ሰላቱ ወሰላም ትእዛዝን ስለማከብር ነው። መልእክተኛው ዓለይሂ ሰላቱ ወሰላም የእኛን ትእዛዝ የሌለበትን ስራ የሰራ ሰው ስራው ውድቅ ነው፣ ወደ ራሱ ተመላሽ ነው ብለዋል። ሰው እኮ ወዳጅ ነው የሚባለው ታዛዥ ነው የሚባለው መች ነው? ያዘዝከው ነገር ሲከውን ወይም ደግሞ ሲፈጽም ነው አይደለም? ወዳጅ ወዳጅነቱን የምታውቅ። ዛሬ ላይስ ወደ አመጽ ነው እየመራችሁ ያላችሁት ህዝበ ሙስሊም። ምክንያቱም የመልእክተኛው ዓለይሂ ሰላቱ ወሰላም ትእዛዝን በመጻረር ሁሉም ቢዳ ጥመት ነው፣ ጥመት ሁሉም የእሳት ነው የሚለውን መርህ ተጻራችሁ። ከዛ በኋላ እናንተ ደግሞ መውሊድን እያከበራችሁ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ጾመው ያሳልፉ ነበር። ከዛው ደግሞ ሁሌ ሰኞ። እናንተ ግን የምታረጉት ምንድነው? መልእክተኛው ዓለይሂ ሰላቱ ወሰላም ረቢዑል አወል 12 እንደሞቱ ምንም አይነት ኺላፍ የለበትም። በሞቱበት ቀን ታከብራለህ ልደትን ማለት ነው። በጣም ያሳዝናል፣ በጣም ያሳፍራል። ሰሃቦችን እየተሳደባችሁ የመልእክተኛው ዓለይሂ ሰላቱ ወሰላም ባልደረቦችን የመልእክተኛው ዓለይሂ ሰላቱ ወሰላም መወለድን አያስደስታቸውም ነበር ብላችሁ እየተናገራችሁ በተዘዋዋሪ ያ ማለት ነው መውሊድን የማያከብር የመልእክተኛው ዓለይሂ ሰላቱ ወሰላም መወለድን የማያስደስተው ከሆነ ሰሃቦችን አያስደስታቸውም። ስለዚህ ሰሃቦችን እየተሳደብክ ነው። ስለዚህ ተጠንቀቅ ወንድሜ። ምክንያቱም አላሁ ሱብሓነሁ ወተዓላ በቁርአን ምንድን ነው የሚለው? ይጠንቀቁ ይላል። እነማን ነው? እነዛ አላህና መልእክተኛው የሚጻረሩ የሚቃረኑ ሰዎችን ይጠንቀቁ፣ በዱንያ አሳማሚ ቅጣት እንዳታገኛቸው፣ በአሂራ ደግሞ አሳማሚ ብርቱ የሆነችን እሳትን እንዳይቀምሱ ይጠንቀቁ ይላል። እንደማን አይነት? እንዳንተ አይነቱን ማለት ነው። ላይ በሚያሳዝን ሁኔታ የመልእክተኛው ዓለይሂ ሰላቱ ወሰላም even ሱና አይደለም ግዴታ የሆኑ ነገራቶችን ሳንፈጽም ከዛ መተህ ቢዳን ታንቦጫርቃለህ። ጾም እስቲ ለምን አጾም? መልእክተኛው ዓለይሂ ሰላቱ ወሰላም ይጾሙ ነበር። በአመት አንዴ አይደለም ይጾሙት የነበረው፣ በየሳምንቱ ሰኞ ቀን ይጾሙ ነበር። አንተን ጾም ጾመህ አሳይ እንዴ ጾመህ አሳይ። መሐባ የሚገለጸው ማለት ነው በተግባር ገባ። አንተ ለምሳሌ ሚስት ካለ ሚስትህን ፍቅርህን የምትገልጽላት ለሚስትህ ፍቅርህ የምትገልጽላት በተግባር። ምላስማ ማንም በምላስ እንዲህ ይላል። ሰይጣንም መጥፎ ነገር መልካም አድርጎ ያሳይሃል በምላሱ። ስለዚህ ተግባራዊ ሰው ስትሆን ግን ሱናን ትከተላለህ። ሱናው ደግሞ ምንድነው? ሰኞ ሰኞ በየዓመት ሳይሆን ቀንን ጠብቀህ ክብረ በዓል አድርገህ ሳይሆን ሰኞ ቀን መጾም ያን ይወደዳል። ሐዲሱን ደግሞ ጨርሱት። ሐሙስና ሰኞ ያው ከስራዎች ወደ አላሁ ሱብሓነሁ ወተዓላ የሚወጡበት ቀን ስለሆነ በጾም ስራዎቼ ወደ አላህ እንዲወጡ ስለምፈልግ ብለው መልእክተኛው ዓለይሂ ሰላቱ ወሰላም ተናግረዋል። ሌላው ሰይዶ ትንሽ ፈታ ስላደረገኝ እሱን ቪዲዮ እንመለከተው። በነገራችን ላይ በጣም ማይመቸኝ part አለ፣ ግን ዲን ላይ ይሄ ያለው ነገር በጣም ነው ደስ የሚል። ከአጅነቢ ሴቶች ጋር የሚያደርገው ነገር በፍጹም አልደግፍም። I think ኡምራ አድርጎ ከመጣ በኋላ ይህን ነገር ሲያደርግ አላየውም። እንዲሁም ደግሞ የሐራም ማስታወቂያዎች የሚያደርገው ነገር ተውበት ካረገ ተውበቱ አላህ ይቀበለው፣ ካላደረግ ደግሞ ተውበት እንድታረግ እንጠይቃለን። እንግዲህ ተውበቱ በአንተና በአላህ መካከል የሚቀር ስለሆነ እንዲህ ነው ማለት አልችልም። ነገር ግን በተለይ ደግሞ ለዲኑ ያለው ተቆርቋሪነት ወላሂ በጣም ነው የሚያጀበው። ይህን ቪዲዮ እንመልከተው።
ሴዶ መውሊድ የት ነው የምናከብረው ይላል ጀለሳችን እዚህ ጋር። አረ መውሊድ ቢድዓ ነው፣ መውሊድ ቢድዓ ነው። መውሊድ ሰሃቦች አላከበሩ። መውሊድ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አክብር አላሉም። መውሊድ በእስልምና በቁርአንም የለም በሐዲስም የለም። ከየት አምጥተው እንደሚያከብሩት ራሱ አናውቅም። ስለዚህ እኔ መውሊድ አላከብርም፣ አይመለከተኝም። ወንድሜ አንተም ተመለስ፣ ወደ አላህ ተመለስ። በስሜት አትጓዝ። የአላህን ቃል ብቻ ያዝ። የአላህን ጀነት ግቡ ተብለው እምቢ አሉ የሚባሉ ሰዎች እንዳንተ አይነቶቹ ናቸው መውሊድ እናክብር የሚሉት። ስለዚህ ተመለስ። ማነህ? ማን ነው ስምህ ደግሞ? ኢስማክ ላፍ ላፍ የምን ላፍ?
እና ወንድማችን ሰይዶ ጀዛከላ፣ እውነት ለመናገር ጥሩ መልእክት ነው ያስተላለፍከው። ወጣት የተለያዩ አልባሌ ቦታ ላይ ቢገኝ ራሱ ቢዳና ሽርክ ላይ ካልተዘፈቀ እነዛ ነገራቶች ላይ ይወጣል። ምክንያቱም ደግሞ ወንጀል መሆኑ ስለሚያውቅ ማለት ነው። ለምሳሌ አንድ ሰው ሙዚቃ ቢያዳምጥ፣ ከአጅነቢ ሴት ጋር ቢሄድ፣ የተለያዩ ነገራቶችን ቢፈጽም ወንጀል መሆኑ ያውቃል። ነገር ግን መውሊድ ቢያከብር በቃ ኢባዳ ነው ብሎ ይዘላል፣ ያፏጫል ምናምን ነገር። አላህም የከለከለው ነገር ጭራሽ update እያደረገ እያሻሻለ ምን ያደርጋል? ጥመት ውስጥ ይወድቃል። ነገር ግን ወንጀሎች ሲሆኑ ሙዚቃ መስማት ወንጀል መሆኑ ታውቃለህ። ከአጅነቢ ሴት ጋር መሄድ እያቀለልኩኝ አይደለም። ነገር ግን ቢዳ ሰይጣን ዘንድ ኢብኑ ተይሚያ ይመስሉኛል ምን ይላሉ?
ቢዳ ሰይጣን ዘንድ ከታላላቅ ወንጀሎች የበለጠ የተወደደ ነው ይላሉ። ምክንያቱም ወንጀሎች ወንጀል መሆናቸውን ታውቃለህ፣ ተወት አረጋለሁ ትላለህ። ቢዳ ስትሰራስ ወደ አላህ እየተቃረብኩኝ ነው ስለምትል እዛው ላይ ጠንክረህ ራስህን update አድርገህ አሻሽለህ ምናምን ነው ነክረው ወይም ደግሞ ስራዎችን ምሰራው። ስለዚህ ቢዳ በጣም ክፉ ነገር ነው። ቢዳ ለተለያዩ ሽርኮችን አሳልፎ ስለሚሰጥ አላሁ ሱብሓነሁ ወተዓላ ከቢዳና ከሽርክ ይጠብቀን። በተውሂድ አኑሮ በተውሂድ ላይ ይግደለን። ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢና ሙሐመድ ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።